ምንም ነገር ቢመጣባቸው ፈጣሪ ኢየሱስ ክርስቶስ ቸሩ መድኃኔዓለም እሱ ነው ከሁሉ ፈልቅቆ የሚያወጣቸው። እመቤቴ ቅድስት ድንግል ማርያም ተጎን ጎን እየሄዱ ፈልቅቆ የሚያወጣቸው እሱ። አሁንም ቢሆን እኔ ጠዋት ማታ የእነሱ ነው አደራ የምሰጠው። ክፉንም ቢሰጥ ተመስገን የሰጠህን አምላክ፣ ደጉንም ሲሰጠን እኛ አይደለም ያመጣነው እሱ ነው የሚሰጠው። የሰጠህንን ተመስገን ክብር ምስጋና ይድረስህ ማለት ነው እንጂ ማማረር እኮ የመላኮች አይደለም። የሰጠን በጣም ሐዘን አለ። ባለቤቷ ከሞተ ሴት ልጅ የረባ ሽሮ አትበላም። ግን እኔ እግዚአብሔር የተመሰገነ ይሁን። ምርቃት በጣም ነበረ። አባቴን ተዚህ ተነስቼ ተኃይሌ ተደብቄ ይሄድ ነበር። ትዝ ሲለኝ ይሄድና ሙርጋት ዘርሽ ይባረክ፣ ሙርጋት ዘርሽ ይባረክ በስተቀር ሌላ ነገር አይልም።
የተወዳችሁ የእግዚአብሔር ልጆች እንደምንቆያችሁ፣ እንግዲህ ኦርቶዶክሳውያን እናቶች የሚለውን ፕሮግራማችንን አሁን እንጀምራለን። ዛሬ ከወይዘሮ ሙርጋት ጋር ነው የምንቆየው። ወይዘሮ ሙርጋት የዘጠኝ ልጆች እናት ናቸው። እንደምታዩቸው በጣም ደርባባ እናት ናቸው። ከእሳቸው ጋር እንቆያለን። እግዚአብሔር ይባርካችሁ። እትዬ ሙርጋት እንደምን አሉ?
ደህና ነኝ። ክብር ምስጋና ለመድኃኒዓለም።
ጤና ውስጥ እንዴት ኖት?
ደህና ነኝ።
አሁን ቤት ልጆች አሉ ወይስ ሁሉም ወጥተዋል?
ሁሉም ወጥተዋል። መንበረ ብቻ አለ።
መንበር አለ።
አዎ፣ መንበር አለ።
ዘጠኝ ልጆች ወልደዋልና ዘጠኙ ልጆች ከቤት እንደው መሸኘት አይከብድም?
ያው ቢከብድም ግድ ነው። ልጅ ወጣ ወጣ ብሎ ትዳር ይዞ ስራ ይዞ ስንትን ሲል ጥሩ ነው፣ ደስ ይላል። እናት አባትም ደስ ይለዋል። ዝም ብሎ ቤት ተቀመጡ ጥሩ ነው። መውጣታቸው እኔ ደስ ይላል፣ በጣም ደስ ይላል።
አንዳንድ ሰው እናት ልጇ ሲያገባ ትቀናለች ይላል። እውነት ነው?
እኔ አለ ይባላል፣ ግን እኔ ከልጆቼ እነሱ የበለጠ ነው የምወደው። ልጆች አሁን የእነሱ ባለቤቶች ከልጆቼ የበለጠ እነሱ ነው። ደግሞ እነሱም ከልጆቼ የበለጠ በቃ እናቴ ብለው ተሄት ገላዬን አጥበው ጫማ አውጥተው እግሬን አጥበው እንደዚህ የሚያደርጉኝ ልጆች ናቸው። እኔ እነሱ ምራት አይደሉም፣ ልጆቼ ናቸው።
ግን ምራቶች ልጆች እንዲሆኑ የሚያደርጉት እናቶች ናቸው አይደል?
እናቶች ናቸው።
እንዴት እስቲ?
አንዳንድ እናት በቃ ተገባች ልጄ ያግባ ያግባ ትልና ተገባች በኋላ እንግዲህ አይመቻት፣ እግዚአብሔር ያብጀው እንጂ በብዙ ቦታ አለ እሱ።
ጣልቃ ይገባል።
አዎ። በጣም እና ተልጃቸው እኩል መኖር አይችሉም። ያ ልጅም እኩል ከሚስቱ ማየት አይችሉም። በዛ ምክንያት እንግዲህ እኔ ልጆቼን ምራት አይደሉም፣ ልጆቼ ናቸው። ልጆቼ ናቸው፣ የመጨረሻ ልጆቼ ናቸው።
በስንት ዓመቱ አገቡ እትዬ ሙርጋት?
እኔ በልጅነቴ ነው፣ በ15 ዓመት በ16 ዓመት።
እውነት 16 ዓመት?
አዎ፣ እንደዛም አይሞላኝ።
ወይ
በልጅነቴ ነው።
እና ባለቤቶን ያውቋቸው ነበር? ያዩዋቸዋል? አይተዋቸው ያውቃሉ?
በፊት አውቀው ነበር። እኛ ሀገር የአረጋዊ ማርያም በሬ ይዞ ይወጣ ነበር። ስለት ሁልጊዜ አመት አመት አስትሮ ያ በሬ እኛ ቤት ገብቶ ይታሰር ነበር። በዛ ቀን
በሬ ሊያስሩ ሲመጡ በዛው ትተያያላችሁ ማለት ነው።
በዛ እንግዲህ አውቀው ነበር።
እንደው የአይን እውቅና እንጂ ግን ተቀራርባችሁ ተናግራችሁ አታውቁም።
አዎ እሱ አናውቅም።
ታዲያ እንዴት አብራችሁ ኖራችሁ ይሄን ያህል ዓመት?
እንዴት
እንዴ ሰው ሳይተዋወቅ አብሮ ይሄን ያህል ዓመት ይኖራል?
በእኛ እድሜ መተዋወቅ አልነበረም። እሱም አያውቃትም እሷም አታውቅም። በዛ ጊዜ በቃ ያው በቤተሰብ እሱም በቤተሰብ እሷም በቤተሰብ ተፈላልገው አባቶች ጠይቀው ነበር እንጂ ሲያመጧትም ያው ተሸፍና ነበር። በእኛ ጊዜ በሻሽ ተሸፍና አዎ እንደዛ ነበር።
ሸፍነው። ግን ለመተዋወቅ ምን ያህል ጊዜ ይፈጃል? አሁን ኑሮ መቼም ትዳር መስማማት ነው፣ በሀሳብ በፍላጎት ምን ያህል ጊዜ ይፈጃል ግን ያንን ለማምጣት?
ተወለዱ በኋላ።
እንዴት?
አሁን ያው ትዳር ትዳር ነው። ቢሆንም አሁን አንዳንዴ ልጅነትም ያለው ሰው ልቡ ረጋ ብሎ አይቀመጥም፣ ወደ ቤቱ ያስባል። ምን ተወለዱ በኋላ በቃ አለቀ። ያ ልጅ ይታያል፣ ልጅ ይታያል። በዛ ጊዜ
የድሮ እናቶች ባሎቻቸው ለስራ ለንግድ ሲወጡ አንዳንድ ቦታ ይሄዳሉ የሚል ፍርሃት አይሰማቸውም፣ አይቀኑም። አሁኖቹ አዲሱ ትውልድ አሁን ባሎቻቸው በሚስቶቻቸው ይቀናሉ ወጣ ወጣ ሲሉ። ድሮ ቅናት አልነበረ?
እኔ አላውቅም። እሱ እኔ ወጣ ወጣ አይልም ነበር። አዲስ አበባ ሄዶ በለት ይመጣል። ሸንጎ አይሄድም ነበር።
እንደ ወጣ ወጣ ባይልም እንደው ዝም ለንግዱ ሲወጣ ለስራ ሲወጣ ባልን አለማመን ችግር ነበር ድሮ። እንደዚህ አይነት ነገር ነበር።
እኔ እንጃ የሌላ አላውቅም። እኔ ምንም ችግር አልነበረም።
ያምኑት ነበር።
በቃ ምንም እሱ ነገር አልነበረም። እሱም የለውም እኔም የለም። ሁልጊዜ ተዋደን በፍቅር ክብር ምስጋና ይድረስ።
ባል ሲቆጣ ሚስቶች አሁን በዚህ ዘመን እንደሚያው እኩል መነጋገር፣ እኩል መልስ መስጣጣት አለ። እንዴት ነው እናንተ ሲያሳልፋችሁት?
በዛ ጊዜ ቢቆጣም እኮ መልስ አይሰጥም። ባል በጣም ይፈራል። በእኔ ጊዜ በጣም ይፈራል። እንጃ እንዲህ ሌላ ነገር እንደ የቤት ውይይት ምናምን ካለ እንጂ ሲሰድብ ወይም ሲቆጣ መልስ አልነበረም። ክብር ነበር፣ ክብር ነበር።
ጠንከር ያለ ነገር ሲመጣ ትነጋገራላችሁ?
አዎ።
ተወያያላችሁ ተቀምጣችሁ ችግሮችን ለመፍታት?
አዎ፣ እሱማ ችግር ለመፍታት ያው ሁሉ አብረን ቁጭ ብሎ አይጠብቅም ነበር። እሱ ሲሰራ እኛም እንሰራለን። እኔ በበኩሌ ከልጅነቴ ጀምሬ ይሰራል።
ምን ይሰሩ ነበር በልጅነቱ?
እሱ ሱቅ ነበር፣ በሱቅ ነበር። እኔ አረቄ ይቀቀላል። በቃ በሳምንት ሁለቴ አረቄ ይቀቀላል። ያ ለባለቤቴ ይሄ ያለቀ ይሄ ያለቀ የወር አስቤዛ የቤት ምናምን የለም።
የለም።
ተከባብረን ያው
ሴት ልጅ በገዛ እጇ ቤቷን ትሰራለች ይላል እግዚአብሔር ቃል። ሴት እየሰራች ስትኖር ባሏንም ታግዛለች፣ በዛውም ጫና ትቀንሳለች ማለት ነው።
እንደዛ ነበር እንጂ በዛ ጊዜ እኔ በበኩሌ ምንም የዕለት ወጪ ይሄ ነው ይሄ ነው ብዬ አላውቅም። ያው በሰራሁት በቃ ሌላ እሱ እኔም ሳልለው ጤፍ ይግዛ እንጂ ሌላ ይሄ ያለቀ የወር አስቤዛ አምጣ ነውር ነበር። እንደዛ ነበር።
እግዚአብሔርን አሁን በስንት ዓመት አወቅሽው ተረዳሽው?
እንግዲህ ያው ተወልደት በኋላ ክርስትና ሳስነሳ ግን ሀገራችን የዋራ ገበያ ማርያም በልጅነቴ መሄድ ነበር። በአስትሮ ሌላ ጊዜ ባይሆን በአስትሮ አዎ።
በዓመት አንዴ።
አባቴ ዲያቆን እንደ ዲያቆን ነበር። በቃ እሱ ቤትም ቢሆን አሁን እኔ ያለያዘ አልያዝኩትም እንጂ እናቴ በቃ የመጨረሻ እስከ መጨረሻ ዘበሰማያት ትደግማለች። ማን አስለመደች ስላት አባትሽ ትላለች። ታዲያ እሱ እንትን ነበር። ከዛም ጊዜ ጀምሮ እመቤቴን በጣም እናከብራታለን።
እሱም በጣም ያከብራት ነበር አባቴ በጣም። እኔም እዚህ ኃይሌ በቃ ወፍ ስትጮህ አይጠብቅም ነበር ቤተክርስቲያን። እንደዛ ሆኖ ነበር እንጂ ከዛ በኋላ እመቤቴን በጣም በጣም ህይወታችን እንደሆነ እናቃታለን እናቃታለን። እግዚአብሔር የተመሰገነ።
ቸርነቱን አሁን የእግዚአብሔርን ቸርነት በህይወትሽ ያየሽውን ቸርነት እንዴት ትገልጨዋለሽ?
እኔ በምን ያው በመስጠቱ ነው፣ ልጆቼን በመጠበቅ ክብር ለሱ። ምንም ነገር ቢመጣባቸው ፈጣሪ ኢየሱስ ክርስቶስ ቸሩ መድኃኔዓለም እሱ ነው ከሁሉ ፈልቅቆ የሚያወጣቸው። እመቤቴ ቅድስት ድንግል ማርያም ተጎን ጎን እየሄዱ ፈልቅቆ የሚያወጣቸው እሱ። አሁንም ቢሆን እኔ ጠዋት ማታ የእነሱ ነው አደራ የምሰጠው። በቃ አደራ ለአንተ ሰጥቼሃለሁ፣ እመቤቴ በጡትሽ ስር አድርጊልኝ አደራሽን የምላት እሱ። ታዲያ ከእነሱ ሌላ ክብር ምስጋና ይድረሰው።
እናቶች ባለቤታቸውን በሞት ሲያጡ ይጎዳሉ። ብዙ እናቶች ሀዘን አይተውም። የእርስዎ ባለቤት ደግሞ በሞት ተለይተዋል እና ምንድን እንዴት ነው የቻሉት? እንዴት ነው ያንን ጊዜ ያለፉት?
እሱ ልክ ነው። በጣም ሀዘን አለ። ባለቤቷ ከሞተ ሴት ልጅ የረባ ሽሮ አትበላም። ግን እኔ እግዚአብሔር የተመሰገነ ይሁን ያው በሽታም ያኔም ጀምሮኝ ነበር። በዛ ምክንያት እኔ ልጆቼ ምንም የአንድ ቀንም ያው እንዳልቦዝን ምን እንዳልል እግዚአብሔር ይጠብቃቸው፣ በስነ ስርዓት ይጠብቁኛል ልጆች። ክብር ምስጋና ይድረሰው። ግን ባል ሴት ባለቤቷ ከሞተ በጣም ቅስሟን ይቀንሳል። በጣም።
ለምንድን ነው ግን?
ያው የቤት ምሰሶ ስለሆነ።
የቤት ራስ ስለሆነ።
የሴት ልጅ ዋና ምሰሶዋን መከታዋን ማለት ባለቤቷ ነው። ያው ወንድ የለም ማለት ቤቱ ባዶ ነው።
ብዙ እህቶች በአሁኑ ዘመን ብዙ ወጣቶች ሴቶችም ወንዶችም ችግር ሲፈጠር ቶሎ ለፍቺ መሄድ፣ ፍርድ ቤት መሄድ ይቀናቸዋል። ለብቻ መኖር ቀላል ይመስላቸዋል። ለብቻ መኖር ቀላል ነው?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ በጣም ከባድ ነው። በጣም የብቻ መኖር ከባድ ነው። የመጨረሻ ከባድ። ወንድም ሆነ ሴትም ሆነ ብቻ መኖር ከሁሉ ምንድን ነው ምግብ አቅርባ ብቻ ትትበላ እሷ ወይ እሱ ብቻውን ምግብ ሲበላ በጣም ያሳፍራል። ደግሞ ታፍራለህ፣ ያሳፍራል። አብሶ ሴት ልጅ ብቻዋን ቁጭ ብላ ስትበላ ያሳፍራል። ባለቤት ማለት ከባድ ነው። በጣም በከባድ ነው። በጣም።
ልጆች ሲያሳድጉ እርስዎ 9 ልጆች አሉት፣ ሰባቱ ወንዶች ናቸው።
አዎ።
ሰባት ወንድ ልጅ ማሳደግ ቀላል ነው?
በእኛ ጊዜ ቀላል፣ በዛ ጊዜ አያስቸግሩም፣ ምን አይሉ። ስራ ስሰራ ያው ልጆቹን ጡት አጠባቸዋለሁ፣ ይተኛሉ፣ ይጫወታሉ። የዛ ጊዜ ሰራተኛ ልጅ የሚያዝል ሰራተኛ በ3 በብር ከ50 ነበር። ሰራተኛ ብር ከ50 ነበር። ከዚያ መልሶ የመጨረሻ 3 ብር ሆነ። በቃ ልጅ ምታስል እሱን እናስገባለን እንጂ ይሄን ትሰራልኛለች፣ ይሄን ትሰራልኛለች። ትልቅ ሰራተኛ አይቀጠርም። ልጅ ምታስል ብቻ። ልጆችም አያስቸግሩም። በዛ ጊዜ ምንም የወለዱትም ያሳደጉትም አይመስልም። እኔ አሁን ሳስበው ክብር ምስጋና ይድረስ።
ልጆቸው ሁሉም በህይወት አሉ?
የኔ አንድ ብቻ ሞተች። አንድ ሞተች። አበባ ተአት ነበር።
ምንድን ነው ግን ልጅንስ ማጣት እንዴት ነው የሚቻለው? ብዙ ሀዘንተኞች አሉ ይሄን ፕሮግራም የሚያዩ እና ሰው ተጽናንቶ የሚያውቅ የማይመስላቸው ምንድን ነው? እስቲ አሁን እርስዎ ባለቤቶትንም ልጆንም ወደ እግዚአብሔር ሸኝተዋል። በክብር ነው ያሉት። ግን እንዴት ነው የሚጠነከረው?
የልጅ ሐዘን ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። ምንም አይረሳም። የልጅ ሐዘን ምንም አይረሳም። እንኳን ጓደኛው አይተህ ጓደኛን ካታይ የሆነ ነገር ትዝ ሲልህ ትዝ ይልሃል። የልጅ ሐዘን በጣም ከባድ።
እግዚአብሔርስ ይረዳል እንዴ? ያበረታል አይደል?
አዎ ያበረታል፣ በጣም ያበረታል። እሱ ምን ያቅተዋል? ሁሉ
ያቅተዋል።
ምንም አያቅተው።
እርስዎን ሳውቆት ብዙ ጊዜ ከልጆቹ እኩል የሰፈር ልጆች እንደው ከመንገድ የሚያልፉ የሚያድጉ ልጆች ቤት ገብተው እንጀራ ሲበሉ እኩል የተሰራውን ከልጆቹ ጋር ሲበሉ ነው ማውቀው።
አዎ አዎ።
እንዴት ነው? ለምንድን ነው የማይሰስቱት?
ምንም እኔ ደስ ይለኛል፣ በጣም ደስ ይለኛል። ብዙዎች አሉ። ልጆቹም ደግሞ አብሶ ጸጋም ቢሆን ያ የጠራቸው ልጆች ካልመጡ ለአንድ ደቂቃ ለ2 ደቂቃ ይመጣል። ምሳን ቀርቦ ቁርስን ቀርቦ። አሁን ክብር ምስጋና ይድረሰው። ያው የሰፈር ልጆች አሉ፣ ጓደኞቻቸውም አሉ። በፊት እንደውም እዚህ እየሰሩ የአስፋልት ልጆች ብዙ ነበሩ። ወደ ስንት ወደ 10 ልጆች የሚሆኑ እዚህ ቤት ነው ያደጉ። አንድ ድሮ የሴቶች ቤት ተብሎ የተሰራ ቤት ነበር። እዛ ቤት በቃ አንጥፈው ማንም ይሄ ጎዳና ዳሪ ገብቶ እዛ ይተኛል።
ይተኛሉ። ከዛ ደግሞ አድገው ደግሞ ስራም ይሰራሉ ከእርሶ ልጆች ጋር።
አዎ ከልጆች ስራ ይሰራል። ከዛ በቃ እንዲህ ታደጉ ልጆች አንድ የተባረከ የኔ ብጤ ልጅ ነበር። አባቱ እዚህ ገብርኤል ነው የሞተው። እሱ በቃ እግዚአብሔር ባርኮት በቃ አሁን ትልቅ ፊኖ ይዞ ሲሰራ ይዋል።
እግዚአብሔር ይመስገን።
በቃ ያ ልጅ ሳየው እንደ ራሴ ልጅ ይመስለኛል። ለምን አድጎ ራሱን ችሎ መኖር ቀላል ነገር አይደለም። ያንን እንትን እላለሁ።
ይጠይቃሉ ሁሉም
አይጠይቁም።
እና ይቆጨውታል። አሁን ያ ነገር በልጆች ባለመጠየቃቸው
እንግዲህ ምን ይቆጨኛል? ሁሉም ሄዱ። ብቻ እኔ ሳያቸው ስራ ሲሰሩ በጣም ደስ ይለኛል። በጣም በጣም ደስ ይለኛል። አንዳንዶቹ አሉ እስከዚህም አይደለም። ታዲያ በጣም በጣም ደስ ይለኛል። እኔ በስራ ካየኋቸው በቃ በጣም ደስ ይለኛል።
ልጆቹ ያው ሰባት ወንዶች ናቸው። በአንድ ቃል በአንድ ምክር አብረው ይሰራሉ። በጣም ትልቅ ቦታ ደርሰዋል። እንዴት ሰባት ወንድ ልጆች ሳይጋጩ ሳይጣሉ አብረው ምን አይነት በረከት ምን አይነት ምርቃት ተመርቃችኋል?
ምርቃት በጣም ነበረ። አባቴን ተዚህ ተነስቼ ተኃይሌ ተደብቄ ይሄድ ነበር ትዝ ሲለኝ ይሄድና ሙርጋት ዘርሽ ይባረክ፣ ሙርጋት ዘርሽ ይባረክ በስተቀር ሌላ ነገር አይለኝም። ክብር ለመድኃኔዓለም። ደግሞ ከቤቴም ጀምሮ አባቴም እንደዚህ የፍቅር ቤት ነው። በቃ አሁን እዚህ ቤት ሰው ሲያዩ እንዲህ ልጆች ገብተው እንትን ሲሉ በተገጠማቸው ከመጡ የቤትሽ ይዘሽ መጣሽ ይሉኛል። የእኛ ቤት የአባቴ ቤት ማንም ገብቶ በልቶ ጠጥቶ ሲወጣ እኔ በልጅነት እንደዛ ነበር።
የአባት ፍሬ የአባት መልካም ዛፍ ይላል እግዚአብሔር ቃል መልካም ፍሬ ያፈራል ይላል። እንግዲህ ዛፉ መልካም ስለሆነ ቅድም እንደነገሩኝ የእርስዎም ፍሬ በሕይወቶ ስናይ ደግነት፣ የጎዳና ልጆችን አሳድገው ለቁም ነገር አብቅተው ባይጠይቆትም ደስ እያሉት አለፈላቸው እያሉ መኖር ይሄ የእርሶ አባት ፍሬ ነው ማለት ነው።
በጣም በጣም።
ወላጆች ለልጆቻቸው ምንድን ነው መተው ያለባቸው? አንዳንድ ወላጆች ልጆቻቸውን አያስቡም። ሲናገሩም ሲያደርጉም ሲሰሩም ነገን አያስቡም። ምን ማድረግ አለበት ወላጅ? ለልጆቹ ምን ነገር ማቆየት አለበት?
ሁሉም ነገር እንግዲህ በእግዚአብሔር ቃል የልጅ በቃ እድሜ ሁሉንም ጊዜ የእናት ምርቃት ከባድ ነው፣ በጣም ከባድ ነው። የአባት ምርቃትም ከባድ ነው። አሁን እግዚአብሔር የተመሰገነ ይሁን። ከቤቴ ጀምሮ የመጣ ምርቃት ከዚህ አንድ ቀን ልጆቼ ተጋጭተው ምን ብለው እንዲህ ሁለት ተናግረው አያውቁም። በልጅነታቸው ተማሪም እያሉ ሲማሩ ይሄ የኔ ይሄ የኔ ብለው አያውቁም። አዎ።
ከእርስዎ ልጆች መካከል አንደኛው ያው ወዳጄ ነውና ባለቤቱ ምን አለችኝ፣ እንዴት ነው ኑሮ አልኳት። ለመሆኑ ያንተ ጓደኛ መጣላት ያውቃል እንዴ ያለችኝ። መጣላት ይችልበታል ወይ? ጠብ የማያውቁ ልጆች ነው ያሉት። ይሄንን መልካም ፍሬ እርስዎ ከቤቱ ከትዳሮ ያተረፉት ትርፍ ነው ማለት ነው።
ከማንም
እና ምን ብሎ ይጸልያሉ?
እኔ ስጸልይ ምንም ትምህርት የለም ምን የለም። ማታ ወጣና በቃ ሰላም አዋልከኝ፣ ሰላም አሳድረኝ፣ ሰላም ያዋልከኝ ጌታ ምስጋና ይድረስህ፣ ከሁሉ የሰጠኸኝ ፍሬ ባርክልኝ፣ አንተ ጠብቃቸው፣ ሲወጡም ሲገቡ ተግራም ተቀኝም አንተ ጠብቃቸው፣ በቃ እመቤቴ በጡትሽ ተራይልኝ ብዬ በቃ።
አይሰማም ብለሽ አስበሽ ታውቂያለሽ? እግዚአብሔር
ይሰማል፣ ሁሉም ይሰማል። ጠዋትም ተነስቼ ያው እንደዛ ፍሬን ባርክልኝ ይለዋል። የሰጠኸኝ ፍሬ ባርክልኝ ይለዋል። በቃ ሲወጡ ሲገቡ አንተ ጠብቅልኝ፣ ያሰቡት የተመኙት አይጡት፣ ከፈሩት ሰላም አውጣልኝ ይለዋል። የምለምነው እሱ ነው።
እና ይሰበሰባሉ። አሁን ቤት ውስጥ መቼ መቼ ይሰበሰባሉ?
የመስቀል ነው ዋና የሚሰበሰበው። ለመስቀል ሁሉ ይሰበሰባሉ። ከነሱ ልጆቻቸው።
ልጆቻቸው ስንት ይሆናሉ ልጆቻቸው?
ኧረ ክብር ምስጋና ይድረሰው። አሁን 12 ነው ስንቱ ሁሉ።
እንደ ያዕቆብና እንደ ርብቃ ሆነሻል። እንደ ያዕቆብና እንደ ራሔል ሆነሻል፣ እንደ ርብቃ ሆነሻል ማለት ነው።
አሁን ከ12ም እየጨመሩ ነው። አሁን ክብር ምስጋና ለሱ ይሁን። ካዳ ከልጆቼ አሁን እኔ ያ የተወለዱ ልጆቹ እነሱ ነው የምወደው። ትዝም ይሉኝ የምወዳቸው ልጆቻቸው። በቃ እነሱም በቃ ምንም አናፍቅሽም ይሉኛል፣ አትመጪም ወይ ይሉኛል። እኔም በጣም በቃ የሁላቸው ፎቶ ቤት አስቀምጬ በቦርሳዬን ይዛለሁ። ጉርድ ፎቶ ትንሽ ትንሽ ስለምወዳቸው ክብር ምስጋና ይሱ።
የማትረሺው የእግዚአብሔር ቸርነት ታምራት አለ ቤትሽ ውስጥ ያየሽው ታስታውሽው?
ሁሉም እግዚአብሔር እኔ ያደረገልኝ ትልቅ ነው። እሱም ያደርግልኝ ትልቅ ነው። ከሁሉ ጊዜ እኔ እግዚአብሔር ታሜ የተያዘ ጊዜ በታሜ ጊዜ በጣም አስቸገርኩት። የመድኃኒዓለም ጠዋት ማታ ሌሊት ጠዋት እነሳና ለኪዳን ያው ማርያም ይርቀኛል፣ ገብርኤል ይሄዳል። ብቻዬን እንደ እብድ እለፈልፋለሁ። አንተ ፈጣሪ እመቤቴ ቅድስት ድንግል፣ አንተ ፈጣሪ መድኃኒዓለም ስልህ እሄዳለሁ። ሴት ሴት ሄጄ ቤተክርስቲያን ገብቼ ያው ኪዳን አድርሼ ዕጣን አሳጥኜ ተለማምኜ ቤቴ እመጣለሁ። አንዴ እንደዚሁ ቀኑ መድኃኒዓለም ሲሄድ መንበረ ቤት ስደርስ የቤተ ክርስቲያን ድምፅ ተሰማ። ቀኑ መድኃኒዓለም፣ አንተ መድኃኒዓለም ልጄ እንዴት ሲሆን ዝም ብለህ ታያለህ ብዬ ሲሄድ ሲሄድ ይሄ ግራ እግሬ እንቅፋት መታኝ፣ ወደቅኩ። ስወጥቅም ያፍጢም ስወጥቅ እጄን አመመኝ እንጂ አስቸገርኩህ አይደለም እያልኩ እንደዚህ እንደምን ገብቼ አላመመኝም። ገብቼ ኪዳን አድርሼ ዕጣን አሳጥኜ ከመጣሁ በኋላ ያ የወደቅኩበት እግሬ ዞር አመመኝ፣ አበጠ። ቤተክርስቲያን አስገባኝ፣ ኪዳን አደረስኩ። ቤተክርስቲያን አንሶ እዚህ አመጣ።
ከዛ
ገብቼ ልጆች ዛሬ መድኃኔዓለም ነው ቶሎ ብሎ ሻማ አብሩ ቡና ማፍሉ አልኩ። የዛሬ መድኃኔዓለም ልዩ ነው አልኩ። በኋላ ያው ቡና ተፈልቶ ስናየው እኔ ያላየሁትም እግሬ ያብጠዋል። እማዬ እግርሽ አበጠ። ውይ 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 ያንተ ስራ ቤተክርስቲያን ወስደህ እዛ አድርሰህ እንደገና ቤቴን አምጥተህ አሁን ተመጣ በኋላ ነው ያንተ ስራ ይሄ ነው አልኩት። ታዲያ ያኔ መኮንን ተፈልጎ ያገ በቀርከሃ ታሰረ። ቤቴ ተመጣ። የእሱ ታሪክ የፈጣሪ ታሪክ ብዙ በጣም ብዙ ነው። የእመቤቴ የቅድስት ድንግል ማርያም በእኛ ቤት ብዙ ታሪክ አለ። ታዲያ ሄዶ ሄዶ ታምራት ያየኸው ነው። ወጣ ተወረደ። ታምራት እንጀራ ቆርሶ ይበላል ያለው ሰው አልነበረ። ያው የስራኖ ልጆች እንደዚህ ይደርሳሉ ያለ ሰው አልነበረ። በሱ ኃይል በእመቤቴ ቸርነት ይኸው።
ታምራት ለምን አሉት ልጆትን? ታምራት ለምን አሉት?
እንዲሁ ታምራት አለ ይወድ ነበር እሱ አባትየው። በቃ ታምራት የክርስትና ስሙ
ታምረ ማርያም።
ታምረ
ማርያም። ጋሽ ኃይሌ አባባ ኃይሌ በየዓመቱ ለአስተርእዮ ለእመቤታችን ገንዘብ አጠራቅመው በሳጥን ይዘው ይመጡ ነበር።
ይሰጥ ነበር። አመት እስቲሞላ ከሱቅ ሲመጣ በባንክ ይከት ነበር።
አንድ አስረኛ ማለት ነው።
በቃ ይዝና አምጥቶ በባንክ ይሰጥ ነበር። የአስተርእዮ ማርያም ዕለት አውርዶ ይሰጥ ነበር።
አንዳንድ ሰዎች አስራታችንን እንዴት እንቆጥባለን፣ ይባክንብናል፣ ይጠፋብናል ይላሉ። የጋሽ ኃይሌ ግን ጥሩ ልምድ ነው። ሳጥን አዘጋጅተው በቀን ከቀን ትርፋቸው አንድ አስረኛ አንድ አስረኛ ያስቀምጣሉ።
እሱ ሳጥን ሳይከት ብሩ ያመጣው ብር በሳጥን ሳይከት ቀድሞ በሱ ይከታል። አምጥቶ ይከታል።
እሱ ደግሞ ብዙ በረከት አመጣ ለቤቱ።
ኧረ በስመ አብ። አንዴ በደርግ ጊዜ እዚህ ጋር ያሉ ሰዎች ተኛ ጥግ ያሉ ሰዎች ፈረስ ነበራቸው። የዛ የፈረሱ ሳር ገዝተው ዝም ብለው ተግድግዳ ይከምሩታል። እንግዲህ በሆነ ነገር በሲጃራ ይሁን ጠብ አለ፣ ያ ሳር ተያያዘ። አሁን በዛ ጊዜ ይሄ እንትን ወታደር ይዘው ይዘው አዲስ አበባ ይሄዱ። ያ ሊነጋጋበት ነው። ያ ወታደሮች አገኙ። ያ 20 እንትን መኪና 30 መኪና በሚሄድ ጊዜ እነሱ አገኙ፣ ጮሁ፣ አለቃችሁ ተነሱ አሉ።
ተኝታችኋል?
እኛ ተኝተን ነው ሊነጋጋበት ነው። በኋላ ሲወጣት የኛ ቤት ተያዘ። አርቤርጎ እንደዚህ ክፈፉን። ያ በዛ ጊዜ የሰው ፍቅር ነበር። ሁሉ ተንቅልፉ ተነስቶ ሰው ቆርቆሮ ላይ ተኛ። አርቤርጎም ነው የተያዘ። አሁን ከዛ በኋላ ግማሹ ምን ምን እመሆይ ተአቸው አልነበረ የጋሽ መለሰ ነው። እሳቸው ዕቃ ጠብቁ ተባሉ። ያንን ዕቃ ይወጣል። ዕቃ መውጣት ሲጀምር እመቤቴ ቅድስት ድንግል ታጋልጭኛለሽ እንዴ አላት። ያ ወደ ላይ የነበረ ወለሉ ወደ ታች ወረደ።
ጠፋ እሳቱ።
እመቤቴ ታጋልጭኛለሽ አላት። የዛ ጊዜ ያንን እሳት ወደኛ የነበረ ወደ ታች ወረደ። የዛ ፈረስ ያለበት ቤት ከሱ ቀጥሎ ያለ ከሱ ቀጥሎ ያለ ሶስቱም ቤት ባዶ አንድ ነገር ሳይቀር ተቃጠለ። በዛው አመት አባባ ኃይሉ ገብረስላሴ እሳቸው ቤት እንደዚህ ወፍጮ ቤት ተያይዞብን የኃይሌ ያዳንሽ ማርያም እኔም አድኝኛል። ቆመው ሲያዩት ቤቱ ሲቃጠል የኃይሌ ያዳንሽ ማርያም እኔም አድኝኛል። ታዲያ እመቤቴ እሱ ቀላል የኛ እንደውም
እንግዲህ ወይዘሮ ሙርጋት የሰው ልጅ ከታች ተነስቶ ትልቅ ይሆናል። እናንተ አሁን የተነሳችሁበትን እርሱ ያውቃሉ። ከምን ተነስታችሁ እዚህ የደረሳችሁት በኑሯችሁ?
ያው በመስራት ነው፣ በፍቅር።
መነሻው ምንድን ነው? ግን ብዙ ገንዘብ ነበራችሁ ስትጋቡ?
አልነበረም፣ አልነበረም፣ አልነበረም። ከዛ በኋላ
በመስራት ነው።
በመስራት እሱ እዛ ሲሰራ እኔ ቤት ስሰራ በመስራት ነው እንጂ
ፉክክር የለም ኑሮ ላይ።
ምን እግዚአብሔር የተመሰገነ። እሱ በዛ ጊዜ ድብብቆሽ አልነበረም። አሁን አንዳንድ ወንድ ይደብቃል በባለቤቱ፣ እሱ ድብብቆሽ አልነበረም። Book ሲያወጣ እኔም ሳላቅ የኔ ፎቶ ወስዶ book አንድነት በቃ በ book ኡ የሁለታችን ስም አድርጎ እሱ እንትን ታለው ቶሎ ወጥተሽ ሄደሽ ብር ተባንክ አውጪ ብሎ የሚከቱት እንትን ካለ እንጂ እሱ ድብብቆሽ አልነበረም። እኔም የሰራሁት እሱም የሰራው ምንም ድብብቆሽ አልነበረም። በጥሩ በፍቅር ኖር። ልጆቻችን አንድ ቀን ወጥተው ተልጅ ተታለው ምን ብለው አንድ ቀን አልገቡም። ክብር ምስጋና ይድረስ። ሸንጎት አባታቸው ሁሉ አባታቸው።
በጣም ስራ ወዳድ ልጆች አሉት። እንዴት ነው ስራ ያስተማራችኋቸው ልጆቻችሁ?
ያው ከቤቱ ነዋ መነሻ ከቤቱ። እኔ ስዝናና አባታቸው ሲዝናና አላየሁም። ሰው ሰርቶ የሚያድግ እንደሚያድግ አወቁ። ፈጣሪ ኢየሱስ ክርስቶስ ደግሞ ያው እየጠበቃቸው አባታቸው የለም ያያል፣ ይሰማል። ያኔ እኔ አሞኛል፣ በረንዳ ተነጥፎልኝ ቁጭ አልኩ። አንተ ሱባኤል ባንድ ፍልሰታ ጾም ስትሄድ ሙርግዬ ደህና ነሽ ወይ አልከኝ። መጣ። አዎ ደህና ነኝ አልኩ። በኋላ እሺ የእመቤቴ መንገድ ተውካት አልኩ። ሙርግዬ ትሰማለች እነግራታለሁ አልከኝ። እባክህ ንገራት አልኩ። እንግዲህ መንቤ ያኔ ጫት ጀምሮ ነበር፣ ጫት ይቅም
ከልጆችሽ መካከል አንደኛው።
አዎ ጫት ይቅም ነበር። ጫት ሲቅም በቃ በጣም አለቅስ ነበር። ከዛ በኋላ ልክ በሶስት እንዲህ ሲያውለበልበው መጣ፣ ጫት በእጁ ይዞ። መንቤ ይህን ጫት አልተውም፣ እኔም ሳልለው ሙርጋት አለኝ። ወይ ይህን ጫት ብተወው ምን ታርጊ ነበር አለ። በእግሬ አዲስ አበባ ሄድ ነበር አልኩት። እንዲሁ ታፌ እንደመጣልኝ በእግሬ አዲስ አበባ ሄድ ነበር አልኩት። ከዛሬ ጀምሮ ሙርጋት ትሙት ትቼዋለሁ። እንደገና በሶስተኛ ቀን እንዲሁ ይዞት መጣ። መንቤ አልተውከውም አልኩት። ሙርጋት ትሙት ትቼዋለሁ። ይኸው እኔ አልኩ። አሁን የሚቅሙ ሰዎች ያሳዝኑኛል።
በቃ ተወ ተወ።
አዎ በቃ በፋሲካ በፍልሰታ ነው ሱባኤ ገብተህ ይሄ ነገር ተልኮብህ ሰምተህ ቶሎ እንትን የሚያነባው መጽሐፍ ቅዱስ ላክለት። ታዲያ የእመቤቴ ታሪክ እኔ ብዙ ነው።
ክብር ይግባ
ለመድኃኒዓለም
እግዚአብሔር ይመስገን። ከማማረርና ከማመስገን የትኛው ይሻላል?
ማመስገን።
እንዴት?
አይ ተመስገን፣ ክፉንም ቢሰጥ ተመስገን የሰጠህን አምላክ፣ ደጉንም ሲሰጠን እኛ አይደለም ያመጣን እሱ ነው የሚሰጠው። የሰጠህን ተመስገን፣ ክብር ምስጋና ይድረስህ ማለት ነው እንጂ ማማረር እኮ የመለኮት አይደለም።
አንድ ቀን ቤት ዲሽ ተበላሸና ላስተካክል ጎንበስ ስል ውስብስብ ብሏል ገመዱ። ብስጭት አልኩ እና ልጄ ታየኛለች ቁጭ ብላ። ብስጭት ብዬ ቀና ስል ቴሌቪዥኑ ጋር ደግሞ አንድ ከላይ እንትን አለ መደገፊያ stand አለው እና መታኝ፣ ገጨኝ ማለት ነው። እና አሳቀኝ በቃ እና ሲገጨኝ አሳቀኝ፣ ሳቅኩኝና ለምንድን ነው የገጨኝ ስላት ስላማረርክ ነው አለች ልጄ።
ትክክል፣ እሱ ትክክል ነው። እሱ ትክክል፣ እኔም አውቀዋለሁ። አሁን አንዳንድ ቀን ካመመኝ ምንድን ነው ይሄን ያክል እግዚአብሔር ምን በሰራሁት ኃጢአት ይሆን እላለሁ። የማግስቱ ይጨምርብኛል፣ የበለጠ ያመኛል። አሁን ሲያመኝ ማንኛውም ጊዜ አሁን ሰውም ያውቅብኛል። አንቺ በማመስገን ነው ይሄን ያክል የምታገኙ ይላል። ሁልጊዜ ተመስገን ነው ብዬ አመሰግናለሁ። ክብር ለእሱ። ይህን ሁሉ ያደረገልኝ እሱ ነው፣ የባረከልኝ እሱ ነው። እኔ አይደለሁም፣ አባታቸው አይደለም፣ እሱ ነው።
ምስጋና ይግባ። ብዙ ጉራጌ አሁን ቤቱ ሲገባ የተንቢ ይላል። ምን ማለት ነው?
ያው የተንቢ በሮት በፍቅር ነው።
በፍቅር ነው። እንኳን ደህና መጣ ማለት ነው።
እንኳን ደህና መጣ ማለት ነው።
ምን ማለት አለበት? አንዳንዱ የማያውቅ ሰው አሜን ይላል።
አማራ
የማያውቅ ሰው አዎ።
ብቻ አንዳንድ አማሮች አንድ ነገር ሲሏቸው የሆነ የተንቢ ሲሏቸው አሜን ይላሉ።
ልክ አይደለም? ልክ ነው።
ልክ አይደለም።
ምን ማለት አለባቸው?
ያው እንግዲህ እነሱም አለማወቃቸው፣ የእኛም ሰው አለማወቁ ነው። የእኛም ሰው ያው ጉራጌም ደህና ዋላችሁ ግቡ እንትን አሁን ጉራጌ እንግዳ እዛ ጋር ተመጣ የተንቢ ነያ ግባ ይላል። ና ና ግባ ምንም ቢሆን ማያውቀውን ሰው ቢሆን እዛ ጋር ቆሞ ደህና ዋላችሁ ካለ በቃ የተንቢ የተንቢ ነያ ግባ ነያ ግባ በቃ ቡና ታልጣዱትም ነያ ቃባት አው ይሉታል።
ቡና ጠጡ፣
ኑ ቡና ጠጡ ማለት ነው። ያ እንግዲህ ጉራጌ ቀላል አይደለም። በእንግዳ በኩል በጣም ተመስገን።
በዛ ዘመንና በአሁኑ ዘመን መካከል ያለው ልዩነት ጥሩ ነገር አሁን የዚህ ዘመን ጥሩ ነገር ምንድን ነው? በዚህ ዘመን ያለው
እኔ እንጃ አላውቀውም
ነው እንደው ሕክምናው፣ ቴክኖሎጂው፣ ምኑ፣ ስልኩ፣ ምኑ
በዛ ጊዜ ምን በሽታ ነበር
ነው?
አሁን ሕክምና ተመጣ ነው በሽታ የለም። የድሮ አባቶቻችን ካመመ ጉቶ እንጨት ይፈለጣል። ይሄ ባህር ዛፍ ምናምን የተጣለው ጉቶ ይኖር የለ እሱ ተፈልጦ በቅርጫት ይመጣና ይነድለታል። እሳት አጠገብ ይተኛል። ቅቤ አናቱ ላይ ያስቀምጡለታል። ያንን በቃ በቅቤና በሳት ያቃተ በሽታ ለሞት ነው ይሉት ነበር። እሱ ለሞት ነው ይሉት። በቅቤና በሳት ያልሸነፈ በሽታ ለሞት ነው ይሉት። ይሄ እንትን እሬት የሚሉት እኛ ይፉጋንክ
እሬት
እሱ ሲያማቸው እሱ ይቆረጥና ይመጣና እሳት ያሞቁታል። እንደዚህ እሳት ያሞቁትና ውስጡ እንትን አለው እንዲህ በቡና ዝቀው እንዲህ በሲኒ ያወርዱትና ቡና ተቀድቶበት ይጠጣል።
ምሬቱ በቃ መድኃኒት ይሆናል ማለት ነው።
መድኃኒት ይሆናል። እናንተ እስቲ ዳቦ ብሉ። ታዲያ ሕክምና አሁን ነው።
ያው እትዬ ሙርጋት ካሜራማኖችንም እየጋበዙ ነው። ተመልካቾች እናንተም ተጋበዙ። እንግዲህ ያው መቼ የምትችሉ ከሆነ ኑና ዳቦ አንሱ።
እስቲ ዳቦ ቆንጆ ነው።
ሙርጋትዬ በዓለም ላይ የሚያየው ህዝብ ሁሉ ነው እኮ የሚያይሽ እና እናንተ ዳቦ ስትይ የዓለም ሁሉ ህዝብ እንዳይመጣ ብዬ።
ኧረ በስመ አብ
ምን አለ እሱ ከባረከው ይበቃል። 12 መሶብ ይነሳል። ምን ችግር አለ?
ተመስገን።
ወይዘሮ ሙርጋት ብዙ ጊዜ ሲሰሩ ነው የምናውቆት። እረፍት የለም፣ መንቀሳቀስ መንቀሳቀስ ነው። አያርፉም? ትንሽ
ትንሽ ተደከመኝ፣ ያው ገብቼ ቁጭ ብዬ እወጣለሁ እንጂ መቀመጥ በሽታ ነው። እኔ ስቀመጥ ደስ አለኝ። አሁን ተነስቼ ደጅ ደጅ የጎደለ ምን ያለ ይሄ ሳር ከበቀለ ካለ በቃ ሱሪ ሰርተው ያስረከቡኝ እስካለሁ ድረስ የአይንም ጥሩ ነው፣ ደስ ይላል። ለእኔም በቃ በጣም ደስ ይላል።
ስንት ዓመት ሆኖት ይሄ
ኧረ ብዙ
ያውቁታል?
እኔ ብዙም አላውቀው፣ 75 ይበልጣል። 75 ይበልጣል።
ልደቶ እኮ መከበር አለበት። ወንድ ሰባት ወንድ ልጅ መቼ ያከበሩ ነው?
ኧረ በደንብ አከበሩ በደንብ በደንብ በደንብ።
እንኳን አደረሰዎት። እድሜዎትን ይጨምርልዎት፣ ብዙ ዓመት ይኑሩ። እርሶን የመሰሉ እናቶች በኢትዮጵያ በሀገራችን እንዲበዙ ለቤተክርስቲያናችን ጌጥ እናንተ ናችሁ። በመቀነታችሁ ሳንቲም ይዛችሁ እየመጣችሁ ምጽዋት እየከተታችሁ ካህናቱ ያን ከባድ ጊዜ ያሳልፈው ቤተክርስቲያን ዛሬ ድረስ እንድትመጣ ያደረጋችሁት እናንተ እናቶች ናችሁ። ያልተነገረላችሁ ብርቱ አገልጋዮች ናችሁ እና እግዚአብሔር እናንተንና ልጆቻችሁን ይባርክ። ይህን ወርቃማ ጊዜ ስለሰጡን ከልባችን እናመሰግኖታለን። በእኔም በተመልካቾቼም ስም አመሰግኖታለሁ።
እኔም አመሰግናችኋለሁ በጣም።
የሚያመሰግኖት ሰዎች ካሉ ልጆቹንም ቤተሰቦቹንም ማመስገን ይችላሉ።
የልጆቼማ መወዳት እህቴ ናለች እልፉ ታክሲ።
እልፉ
አዎ፣ እሷ እናቴ ናት፣ እህቴ ናት። ያው ምስጋና ማቅረብላት አንድ እድሜ ጤና ይስጣት ብዬ የምለምንላት።
ወይዘሮ እልፉ እንግዳችን ናቸው። እሳቸውም እንግዳ ናቸው፣ ይቀርባሉ።
ይቀርባሉ። ትሄዳላችሁ?
አዎ እንሄዳለን።
እሷ እህቴም ናት፣ እናቴም ናት፣ ሁሉ ነገር ምስጋና
ጤና ይስጣችሁ።
የልጆቼ እድሜ ጤና ባሉበትን ይጠብቅልኝ ብዬ እለምናለሁ።
እሺ እንግዲህ ተመልካቾቻችን ከእትዬ ሙርጋት ወይም ከወይዘሮ ሙርጋት ጋራ ያሳለፍነው ጊዜ ብዙ እንዳስተማራችሁ ከልብ ያምናለሁ። እነዚህን የመሳሰሉ የእውቀት መዝገብ የሆኑ እናቶቻችንን ለመስማት እድል ስለሰጠን እግዚአብሔር እናመሰግናለን። ምን ተሰማችሁ? Comment አድርጉ፣ ጻፉ። ምን ተማራችሁ? Comment አድርጋችሁ እንድትወጡ በፍቅር ጋብዛለሁ። በሚቀጥለው ሳምንት ከሌሎች እንግዶች ጋር እንመጣለን። እግዚአብሔር ከሁላችን ጋር ይሁን። እናት ነው ዛሬ interview የሚያደርገው። ሳቂታ ናት ሙርጋት። በጣም
አሼ ላሳይሽ፣ አሼ ላሳይሽ።
ታሜ እኮ ሞኝ ሆነ። በቀደም ሳየው ልጆቹን ሲከተል ሳየው አቤት ጊዜ የማይለውጠው ሲል ነው። ፋሲክ ራሱ ወይ ታሜ አባቱ ነው ቀር አለች። በቃ ስታየው ሲከተል።
በቃ